ሰላም ጤና ያስጥልን የተከበራችሁ የአዲስ ማለዳ ቤተሰቦች፣ ዛሬ በልዩ ዝግጅታችን በዚህ ሳምንት ይፋ የተደረገውን ሄዋን የተሰኘ የሴቶች የጤና ድጋፍ በጎ አድራጎት ድርጅትን በተመለከተ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ኤልያስ ክፍሌ ነኝ። አብራችሁን ቆዩ። ሕክምናቸውን በማቋረጥ ሕይወታቸውን የሚያጡ ሴቶችን ለመታደግ የሚሰራው የበጎ አድራጎት ድርጅት በዚህ ሳምንት ተመስርቷል። ሄዋን የተሰኘው የሴቶች የጤና ድጋፍ በጎ አድራጎት ድርጅት በዚህ ሳምንት ማክሰኞ ዕለት በይፋ የተመሰረተ ሲሆን፣ በአዲስ አበባ ከተማ ከፍተኛ ታካሚዎችን ከሚያስተናግዱ የሕክምና ተቋማት አንዱ የሆነው ቅዱስ ጳውሎስ ሆስፒታል የሕክምና ባለሙያዎችና ተማሪዎች ደግሞ ለድርጅቱ ምስረታ የበኩላቸውን ሲታገሉ የቆዩ ናቸው። በእነዚህ ተቋማት ውስጥ አገልግሎታቸውንም ሆነ ታሪካቸውን የማይመጥኑ እንግልት በታካሚዎችና አስታማሚዎች ላይ ሲፈጠሩ ይስተዋላል። ምኒልክ፣ ቅዱስ ጳውሎስ፣ ጥቁር አንበሳና ሌሎችም ትላልቅ ተቋማት ከንጽህና እስከ ማረፊያ ቦታዎች ጋር የተያያዙ ችግሮች የከፉ ናቸው። በክልል ከተሞችም የሚገኙት ከዩኒቨርሲቲዎች ጋር የተያያዙ ሪፈራል ሆስፒታሎችም ተመሳሳይ ተግዳሮት ውስጥ መሆናቸው እሙን ነው።
የሕክምና የሚያግዙ መድኃኒቶች መግዣ መቸገር፣ ተመላልሶ ሕክምና ለሚያስፈልጋቸው እናቶች የትራንስፖርትና የማደሪያ መቸገር፣ የወለዱ እናቶች ጨቅላ ህጻናቶቻቸው የማሞቂያ ክፍል ወይም ህጻናት ሕክምና ክፍል ተኝተው መቆየት ሲኖርባቸው እናቶቹ የሚቆዩበት ቦታ ማጣት፣ በተለይም ሆስፒታላችን ውስጥ ከሚታከሙት ከ50% በላይ ታካሚዎች ከአዲስ አበባ ሳይሆን ከአካባቢ ካሉ በተለይም ከ neighboring ኦሮሚያ አካባቢ የሚመጡ ስለሆኑ እና ዘመድና ማደሪያም ስለማይኖሯቸው እነዚህን የመሳሰሉትና ተጨማሪ በጣም ብዙ ችግሮች የምናያቸው ናቸው። በዚህም ምክንያት የሕክምና መቆራረጥ እና ተያያዥ የከፉ ከሕክምና መቆራረጥ ጋር ተያይዞ የከፉ ጉዳቶች ሲያጋጥማቸው ማየት የእኛ የጤና ባለሙያዎች የቀን ተቀን ተግዳሮትና ያንን ማየት የቀን ተቀን ሰቆቃችን ነው።
የቅዱስ ጳውሎስ ሆስፒታል ሰራተኞችም በየዕለቱ የሚመለከቱትን የታካሚዎችና የአስታማሚዎች እንግልት በተመለከተ የሄዋን የሴቶች ጤና ድጋፍ በጎ አድራጎት ድርጅት ዋና ስራ አስፈጻሚ ዶክተር ወንድሙ ጉዱ እንደሚገልጹት፣ በተለይም የወሊድ ክትትልና የካንሰር ሕክምና ፈላጊዎች ስቃይ የከፋ ነው። ከሴቶች የጤና አገልግሎት ጥራትና ተደራሽነት ጋር የሚያያዙ ዋነኛ ክፍተቶች የግንዛቤ እጥረት እንዲሁም የገንዘብ ድህነት እንደሆኑም በመድረኩ ተመላክቷል። በጤና ሚኒስቴር የእናቶች ጤና ዘርፍ መሪ የሆኑት ዘምዘም መሐመድ እንደተናገሩት ከ48% በላይ የሚሆኑ በገጠር የሚኖሩ ሴቶች ትምህርት እንዳልተማሩ በጥናት ተረጋግጧል። በቅዱስ ጳውሎስ ሆስፒታል የጽንስና ማህፀን ልዩ የሕክምና ባለሙያዎች በየዕለቱ የሚገጥማቸውን የታማሚዎች በተለያዩ ጫናዎች ሕክምናን ማቋረጥና ለሞት መዳረግ ለመቀነስ ዓላማ በመያዝም ይህንን ድርጅት መመስረታቸው ተገልጿል። ሂደቱ የተጀመረውም ከበጎ ፈቃደኛ የሕክምና ባለሙያዎች ወርሃዊ መዋጮ በመሰብሰብ ባልተደራጀ ሁኔታ ድጋፍ በመስጠት ነበር። ሄዋን ለሴቶች ጤና የሚያደርገውን ድጋፍ በመላው ኢትዮጵያ ለማዳረስ በሲቪክ ማህበረሰብ ድርጅትነት መመስረቱን የድርጅቱ የቦርድ ሊቀመንበር ዶክተር ለሚ በላይ ከአዲስ ማለዳ ጋር በነበራቸው ቆይታ ተናግረዋል።
እንግዲህ እኛ መነሻችን በየቀኑ የምናየው ነገር ነው። አንድ ታካሚን ለማከም ስትል መድኃኒት ሲያጣ፣ ላቦራቶሪ የሚያሰራበትን ሲያጣ፣ እንደዛውም ደግሞ ወልዶ ትራንስፖርት ወደ ቤት መመለሻ ሲያጣ እሱን ስናይ informally እንደዚሁ ብር እየሰበሰብን መርዳት ጀመርን። ከዛ በኋላ ግን በትንሽም ተሰብስበን ያደረግነው ነገር ብዙ ታካሚዎችን ሲረዳ አይተናል፣ ሲጠቀሙበት አይተናል። ቀስ በቀስ ይሄ ነገር ለምን ወደ ትልቅ ነገር ለምን አይቀየርም፣ ወደ charity organization ለምን አይቀየርም ወደሚለው ነው ስናስበውም ወደ charity እንትን ስንል እዛው ሆስፒታል ውስጥ ለሚሆነው ነገር አይደለም ያሰብነው። ከዚህ ከሆስፒታል መውጣት አለበት። እዛ ያለው የምናግዛቸው እንዳለ ሆኖ አንድ አሁን ትልቅ ነገር እዛው ከወለዱ በኋላ እናቶች መቆያ ቦታ የላቸውም። በየኮሪደር በየምኑ የሚቆዩ አሉ። Specially ልጆቻቸው ማሞቂያ ክፍል ሲገቡ ማለት ነው። ይሄን ነገር ስታይ ሁሌ ገብተህ ስትወጣ አንድ እናት ማረፍ ባለባት ሰዓት ኮሪደር ላይ ስታያት ትንሽ የሚከብድ ነገር ስለሆነ እሱን እንትን ለማድረግ ነው አንደኛ እንትን። ስለዚህ ከዛው አንዳንድ ታካሚዎችን ከመርዳት በሀገር ደረጃ አንደኛ normally እኛ ይሄን ነገር ይዘን ስንንቀሳቀስ እኛን አይቶ ደግሞ እንደዚሁ ተመሳሳይ እንትኖችን ሰርቶ ታካሚዎቻችንና ሴቶች እና እናቶቻችንን ለመርዳት የሚሰሩ ኢትዮጵያኖች ይኖራሉ። እንደዛም እኛም ደግሞ ሆስፒታል ውስጥ ብቻ ሳይሆን ማህበረሰቡ ውስጥ በመከላከል የሚታከሙ ሕክምናዎች አሉ። For example የማህፀን በር ካንሰር በጣም መከላከል የሚቻል እና ገና ካንሰር ደረጃ ላይ ሳይደርስ ማከም የሚቻል ነገር ነው። ግን አሁን አብዛኞቹ ከጡት ካንሰር ቀጥሎ የማህፀን በር ካንሰር ብዙ እናቶቻችን እየጨረሰ ያለው እንትን ነው። ስለዚህ scope ኣችንን ሰፋ አድርገን መስራት እንችላለን። በሀገር ደረጃ የራሳችንን ተጽዕኖ መፍጠር እንችላለን፣ መስራት እንችላለን አንድ ላይ ከተባበርን ብለን የተነሳ ነው።
ይህንን ሀሳብ ላመነጫችሁት really በአቅማችን እኔ እንደ ባለሙያ ረጅም ዓመት ነው ሆስፒታል ላይ የሰራሁት። በአመራርም ደረጃ ረጅም ዓመት ሰርቻለሁ። ይሄ እኛም ብዙ ሊያስተምር የሚችል፣ ሊያሻግረን የሚችል፣ ለሌሎቹ ደግሞ መንደርደሪያ የሚሆን፣ እንዲሁም ደግሞ በአቅሟ ሔዋን organization እዛ አካባቢ የሚመጡ ቀልባቸው ልባቸው ተሰብሮ ድንጋይ ካርቶን ላይ ተኝተው ቅድም ስታዩ ነበረ። አብዛኞቹ ሆስፒታሎቻችን ጋር ስትሄዱ ታያላችሁ። ይሄን ነገር በጣም ልብ ይነካል።
ስለዚህ የመጀመሪያው መነሻ የሕክምና ወጪያቸውን መሸፈን የማይችሉ ብዙ እናቶች መኖራቸው ነው። ግን እሱ ብቻ ሳይሆን የሕክምና ችግሩን ያመጣው ምንድን ነው ነው ጥያቄው። ይሄ ብዙዎቹን ሴቶች ላይ የሚከሰቱ ችግሮች መከላከል የምንችላቸው ናቸው። ስለዚህ ይሄ ደግሞ ምንድን ነው ወደ community ወርደን ለምን አንሰራም የሚል ጥያቄ ያመጣ። ሌላው የግንዛቤም ችግር ነው፣ የኢኮኖሚ empowerment፣ ከእንደገና ደግሞ ከእነዚህም በተጨማሪ በአቅም ማነስ ማለት ምንድን ነው? በኢኮኖሚ ሳይሆን መርጃ ድርጅቶች ያሉ ግን physical disability ኖሯቸው መምጣት የማይችሉትንም ያካትታል።
በየቀኑ እስከ 3000 የሚደርሱ ታካሚዎችን የሚያስተናግደው ቅዱስ ጳውሎስ ሆስፒታል አብዛኞቹ ሴቶችና ከአዲስ አበባ ውጭ የሚመጡ መሆናቸው ተጠቁሟል። ሴቶች የሚያስፈልጋቸው ልዩ የጤና አገልግሎቶች አለመዳረስ፣ ድህነት እንዲሁም የግንዛቤ እጥረት በርካታ እናቶችን ለሞት እየዳረገ መሆኑንም የጤና ሚኒስቴር አመላክቷል። ታካሚዎች ወደ ሕክምና ተቋማት የሚሄዱት በተስፋ ነው፣ የመዳን ተስፋን ይዘው። ነገር ግን በአገልግሎት ክፍተትም ሆነ ያላቸውን ሀብት በመጨረስ ሞታቸውን ለሚጠባበቁ ሰዎች ሔዋን መፍትሄ እንደሚሆን ይጠበቃል ሲሉ የጤና ሚኒስቴር የእናቶች ዘርፍ የቡድን መሪ ተናግረዋል። ከወሊድ ጋር የተያያዙ እንዲሁም የካንሰር ሕክምናዎችን ማቋረጥ በስፋት የሚስተዋል ሲሆን የአገልግሎትና የመድኃኒት ዋጋ መናር፣ የግንዛቤና የጤና ምርመራ ልምድ ክፍተት እንዲሁም የተቋማት ተደራሽነት ለሕክምና ክትትል መቋረጥ ዋነኛ ምክንያቶች ሲሆኑ ሔዋን የሴቶች የጤና ድጋፍ በጎ አድራጎት ድርጅት እነዚህን ችግሮች በመላው አገሪቱ ለማቃለል ወደ ስራ መግባቱ ተገልጿል። ሔዋን የሴቶች ጤና ድጋፍ በጎ አድራጎት ድርጅት የጤና ግንዛቤ ተደራሽነት ላይ የጤና እክሎችን ቀድሞ ለመለየት መጠነ ሰፊ ምርመራዎችን ማካሄድ እንዲሁም ለታካሚዎችና አስታማሚዎች ምቹ መሰረተ ልማቶችን መገንባትና ሌሎች እቅዶችን መያዙን አዲስ ማለዳ ሰምታለች። በተጨማሪም ድርጅቱን በጊዜ ሂደት ከግለሰቦችና ተቋማት እርዳታ ለማላቀቅ የራሱ የገቢ ምንጮች የሚሆኑ አገልግሎቶችን እንደሚጀምርም ተሰምቷል። የሔዋን የቦርድ ሊቀመንበር ዶክተር ለሚ ጉዳዩ
ብር በመለመንም ደግሞ የሚቀረፉ ችግሮች የሉም። ለጊዜው ብሩ ሲገኝ ሊቀረፍ ይችላል። ስለዚህ sustainable በሆነ መልኩ ወደፊትም ራሱን ችሎ ራሱን እያገዘ የሚሄድ institution መሆን አለበት ብዬ ነው የማስበው። ለዛ ደግሞ የተለያዩ ስራዎች መስራት ይቻላል። በሴቶች ስም አሁን የተለያዩ ሕክምናዎች ሊሆኑ ይችላሉ፣ ፋርማሲዎች ሊሆኑ ይችላሉ። For that matter ከመንግስት ጋር እንትን ብሎ መሬት ከተገኘ በአጋዥ ድርጅቶች ህንፃዎቹን መገንባት ሊሆን ይችላል። የተለያዩ ነገሮች ሊሰሩ ይችላሉ። እነሱ የራሳቸው income generate እያደረጉ ወዴት ብዙ አንደኛ የእናቶችና ሴቶች ጤና መደገፍ፣ ሁለተኛ ደግሞ ሴቶች በራሳቸው ራሳቸውን እንዲደግፉ ማጎልበት እንትኖች ላይ መስራት ያስፈልጋል። Leadership ላይ መስራት ያስፈልጋል። For example አሁን የሴቶች leadership academy እንትን ማድረግ፣ rehabilitation center ኦችን ማቋቋም። ስለዚህ ራሱን financially በብር እየደጎመ ሴቶቹን እየደገፈ የሚሄድ institution መሆን አለበት እንጂ የሆነ ብር ሰብስቦ የሆነ ታካሚ መርዳት እንደዚህ አይነት ነገር ብቻ ላይ ከቆመ አይሆንም። ስለዚህ ራሱን self sustain አድርጎ መሄድ የሚችል institution መሆን አለበት ብለን ነው የምናስበው።
ሔዋን የሴቶች ጤና ድጋፍ በጎ አድራጎት ድርጅት ባለፈው አንድ ዓመት ከ3 ወራት ጊዜ ውስጥ ከ210 ሺህ ብር በላይ ወጪ በማድረግ ለ78 ሴቶች የጤና ድጋፍ ማድረጉ ታውቋል። በቀጣይ የት ይደርስ ሲሆን አዲስ ማለዳ ጉዳዩን በትኩረት ትከታተለዋለች። ተመልካቾቻችን፣ ከልዩ ዝግጅታችን ጋር እስካሁን አብራችሁ ስለቆያችሁ እያመሰገንን በቀጣይ በሌላ ልዩ ዝግጅት እስከምንገናኝ መልካም ጊዜ።